ባመኑት መከዳት በጣም ከባድ ህመም ነው። በጣም አዝኛለሁ። ለብሩክ የማይገባውም ለሀይሚ የማይገባትም ነበረ። ሁለታቸውም ብዙ ነገሮችን አሳልፈዋል። እውነት ለመናገር ሀይሚዬና ብሩኬ በዚህ መንገድ ይለያያሉ ብዬ ጭራሽ አንድ ቀን አስቤ አላቅም። ብሩኬ ግን እውነት ሀይሚ ባደረገችው ነገር ነው ወደ ውጭ ሀገር ለመሄድ ያሰብከው ወይስ አንተ መጀመሪያም የጀመርከው process ነበረክ? በዚህ በ3 ቀን እና በ4 ቀን ውስጥ፣ በ2 ቀን ውስጥ process ተጀምሮ የት ሀገር ነው የሚካሄደው? ለማመን እኔ ከብዶኛል። እውነት ነው የምላችሁ። ለሀይሚ እኮ እንደ ራሴ ነው መወዳት፣ ለአንቺ ምንም እሆንልሻለሁ ስትላት ነበር አይደለ? አንተ ግን የሀሰንን ያለህን ነገር ብቻ አምነህ ነው ወደ ውጭ ሀገር እየሄድክ ያለው እንጂ ቢያንስ እንኳ አዎ ኃይለ ቃል ተናግረዋለች። በጣም ከባድ ከባድ ቃላቶች ተናግረዋለች። ተስፋ የሚያስቆርጥ ቃላቶች ተናግረዋለች። ግን ደግሞ እሱም prank ሲያደርጋት ተስፋ የሚያስቆርጥ ቃል እኮ ተናግሯታል። በህይወቴ ሴት አለች አዎ፣ እና ምን ይደረግ ነው ያላት። ምን ይጠበስ እኮ ነው ያላት። ከዚህ በኋላ አብረን አንሰራም እኮ ነው ያላት። አንገቷን ድፍት አድርጋ እያለቀሰች በህይወት የተጫወትክብኝ፣ እኔ እኮ ለአንተ ብዬ ነው እዚህ የምኖረው እያለች እያለቀሰች እየተንሰቀሰቀች ማለት ነው። የዛ ጊዜ እንኳ ተስፋ ሳትቆርጥ እስከ ጥግ ድረስ ነው የሄደችለት ለሱ ማለት ነው። እሱ ግን በ3 ቀን ብቻ process ጀምሮ ወደ ውጭ ሀገር ሄድኩኝ አለ ማለት ነው። እውነተኛ ወዳጅ፣ እውነተኛ ፍቅር ታጋሽ ነው። ይቺ ልጅ እንኳ እውነቷን ነው ወይስ ምንድን ነው ያለችበት ሁኔታ ምንድን ነው? አስገድደዋት ነው ወይስ ምን ለማድረግ ፈልጋ ነው? እውነቱን ንገሪ ብሎ ከጎኗ ቁጭ ብሎ እኮ ያወራት ሰው የለም። ሁሉም ካሜራ ደቅኖ መጥቶ ብቻ ስሜቱን ተናግሮ ነው የሚሄደው። ልጅቷ ያለችበት ሁኔታ ምን ውስጥ እንደሆነች እንኳ የተረዳት ሰው የለም። ምን እየተካሄደ እንደሆነም ማንም አያውቅም። ሁሉም የራሱን ስሜት ብቻ ነው የሚያዳምጠው። ትናንትና እኔ ጓደኞቻቸውን በጣም ነው የታዘብኳቸው። ሀሰን ትክክል ነው፣ ሀሰን ትክክል ነው መናገሩ ትክክል ሊሆን ይችላል፣ ግን አውጥቶ የተናገረበት መንገድ ትክክል አይደለም ለእኔ ማለት ነው። ሀይሚን እንደ እህቱ ካየ፣ ብሩኬን እንደ ወንድሙ ካየ፣ ሁለታቸው እንዲለያዩ ካልፈለገ ሀይሚን አስፈራርቷት ተደነጋግታ ወጥታ ስትነግረው አልቅሳ ለብሩኬ የዛ ጊዜ ማስቆም ይችል ነበረ። የሁለታቸውን ግንኙነት እንዲቀጥል ማለት ነው ማድረግ ነበረበት። ሁለታቸውንም ቁጭ አድርጎ ምንድን ነው የተፈጠረው ነገር፣ ብሩኬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ቁጭ አድርጎ ሁለቱንም መክሮ ማስተካከል ይችል ነበር፣ እውነተኛ ወዳጅ ማለት ነው። ግን ሀይሚዬና ብሩኬን በጣም ብዙ ሰው ይቀናባቸዋል። ጓደኞቻቸው ራሱ ይቀኑባቸዋል። ቤኪ process ጀምሮ ወደ ውጭ ሀገር ትኬት ቆርጦ ሲሄድ ቆይ ወንድሜ እንደዚህ እኮ መሆን የለበትም፣ እሷንም ቁጭ ብለን እናውራት፣ አንተም ማውራት፣ እውነታውን እስቲ ከእሷ ስማ፣ ቀስ ብለህ ጠይቃት፣ ተስፋ አትቁረጥ እኮ ማለት ይችላል አይደል እንዴ? እነሱ ግን በቃ ሂድ ሂድ ብለው ላኩት ማለት ነው። እኔ ግን የሆነ ነገር አይምሮዬ ውስጥ መጥቷል። ሀይሚ በቅንጭላቷ ነው የምትሰራው። እውነቴን ነው የምላችሁ። ብሩኬ prank ሲያደርጋት መልሳ ፍፄን አፈቀርኩት ብላ prank አደረገችው። ያንን ያደረገችው ምንድን ነው? የጓደኝነቱን ጥግ አይታ ነበረ። አሁንም እኔ ሀሰንና ብሩኬን prank እያደረገቻቸው ነው። ሀሰን ለብሩኬ ምን አይነት ጓደኛ እንደሆነ ለእሷም ደግሞ ምን አይነት ወንድም እንደሆነ ለማወቅ እየፈተነችው ይሆን? ምናልባት አፈቀርኩኝ አለችው ወይ ፈቶ ያየባት ወይም አብሮ አቁማ ያየችው ሰው ወይ ቤተሰብ ወይ ዘመድ ሊሆን ይችላል አደለ? ምናልባት ማለት ነው። እኔ ሀይሚ ወጥታ እውነቱን እስካልተናገረች ድረስ እኔ ውስጤ ሊያምን አይችልም። ማለት ለአንተ ብዬ ነው እዚህ የምኖረው፣ ዩኒቨርሲቲ የምትማረው፣ ከዛ ድረስ ስትመጣ ከቡታጅራ ወደዚህ ለሱ ብዬ ነው፣ ብዙ ነገር እየሆነችለት ነው ለሱ ማለት ነው። እና ግን ብሩኬ ቢያንስ እንኳ እስከ መጨረሻዋ እንኳ የሆነችውን ነገር ሳያዳምጣት ሳይረዳት እውነት ነው ውሸት ነው ብሎ እንኳ ሳይጠይቃት ሀሰን ብቻ ባለው ንግግር በሰማው record እንኳ በዛ ተነሳስቶ ነው ተስፋ ቆርጦ የሄደው። ነገሮችን መጋፈጥ አይችልም። ለምን? ለወደዱት ሰው ላፈቀሩት ሰው እስከ ጥግ ድረስ ይሄዳል ሰው። ምክንያቱም እሱም የሚለው ቃል ስለሆነ እኔ ላንቺ ምንም እሆንልሻለሁ ነበር ሲላት የነበረው እና የተናገረቻቸው ቃላቶች ልብ ይሰብራሉ። አዎ።
በጣም ያስከፋል። አዎ ያስከፋል። በዚህ መንገድ መከዳቱ በጣም ከባድ ነው። ግን ደግሞ እንደዛ ማድረግ አልነበረባቸውም። ቢያንስ ልጅቷን ያዳመጣት ሰው የለም፣ የተረዳት የለም። ሀይሚ አሁን ምን አይነት ነገር ውስጥ እንዳለች ማንም አያውቅም። ምን እየተካሄደ እንደሆነ እኮ ማንም አያውቅም። እምነት በጣም አዝኛለሁ። የእውነት ነው የምላችሁና ጓደኛ ራሱ የእናንተን ስኬት የማይፈልግ ሰው አለ። የእውነት እኔ ትናንት ብዙ ነገር ነው ያየሁት እዛ አየር መንገድ ማለት ነው። እስቲ ቆይ እኛ እናናግራት፣ እስቲ ቁጭ ብላችሁ አውሩ፣ ለራሳችሁ ካሜራው ይቅርና ለራሳችሁ እንኳ አውሩ የሚል ሰው እንኳ አልነበረ። ሁሉም በቃ የራሱን ስሜት ብቻ ነው። ብሩኬም በራሱ ስሜት ነው የሚሄደው። ቢያንስ እንኳ ቢረዳት ጥሩ ነበረ ምን ሁና እንደሆነ። ምክንያቱም ያለንተ መኖር አልችልም እያለችው፣ አረ ብዙ ቃላቶች አሉ ቤተሰብ የእውነት ብቻ እግዚአብሔር ታሪክ ይቀይራል፣ በፍቅር ያምጣልን። ሌላ ምንም አይደለም።